ሰላም ጤና ይስጥልኝ፣ እንደምላችኋል ውድ የሰበር ሚዲያ ተከታታዮቻችን፣ ለዕለቱ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያ ከኢህአዴግ ምክር ቤት ጽሕፈት ቤት ሰጠ መግለጫ አለ። እሱን ወደ እናንተ እናደርሳለን። ተከታተሉን። ከኢህአዴግ ምክር ቤት ጽሕፈት ቤት ሰጠ መግለጫ። ኢህአዴግን ከግንባርነት ወደ አንድ ህብረ ብሔራዊ ውህድ ፓርቲ የማሸጋገር ጉዳይ በ1996 ዓ.ም ከተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ በተከታታይ በተካሄዱት የድርጅቱ ጉባኤዎችና የተለያዩ ድርጅታዊ መድረኮች ሲነሳ የቆየ ጥያቄ እንደሆነ ይታወቃል። በሁሉም የኢህአዴግ መድረኮች በውህደቱ አስፈላጊነት ላይ ስምምነት እየተያዘበት የሄደ ሲሆን፣ በየጉባኤዎቹ በተቀመጠው አቅጣጫ መሰረት ውህደቱን በጥናት ላይ ተመስርቶ ለመፈጸም የሚያስችሉ እንቅስቃሴዎች ሲደረጉ ቆይተዋል። ይልቁንም በቅርብ ጊዜያት በተካሄዱ ጉባኤዎች ይነሳ የነበረው ቁልፍ ችግር በአፈጻጸሙ ላይ የታየ ከፍተኛ መጓተት ነበር። በተለይ ባለፈው ዓመት በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ የጥናት ስራው በቶሎ ተጠናቆ የኢህአዴግ አባልና አጋር ድርጅቶች ውህደት ፈጥረው አንድ ጠንካራ ሀገራዊ ፓርቲ እንዲፈጠር ውሳኔ ተላልፏል። በሂደቱ የአጋር ድርጅቶቹም ተሳትፎ ተጠናክሮ እንዲቀጥል አቅጣጫ ተቀምጧል። ይህ በእንዲህ እንዳለ እስከ ቅርብ ጊዜ ድረስ የውህደቱ አቀንቃኝ ሆኖ ውህደቱን ሲመራ የነበረው ህወሓት በአሁኑ ወቅት ውህደቱን በተመለከተ አሉታዊ ገጽታ ያላቸው ተደጋጋሚ መግለጫዎችን በማውጣት ላይ ይገኛል። ምንም እንኳን ጉዳዩ በሂደት ላይ ያለና ያልተቋጨ በመሆኑ በዚህ ወቅት መግለጫ መስጠትም ሆነ በሚወጡ የተሳሳቱ መግለጫዎች ላይ መልስ መስጠት አስፈላጊ አይደለም በሚል እምነት ጉዳዩን በዝምታ ለማለፍ የተሞከረ ቢሆንም፣ የተሳሳቱ መረጃዎች ተደጋግሞ ሲወጡ ችላ ማለት ደግሞ ህዝቡ ውስጥ መደናገርን ሊፈጥር የሚችል መሆኑን ግምት ውስጥ በማስገባት ለህዝቡ ጠቅለል ያለ መረጃ መስጠት አስፈላጊ ሆኖ ተገኝቷል። ህወሓት እንደ ድርጅትም ሆነ በአንዳንድ አመራሮች በተደጋጋሚ የሚሰጣቸው መግለጫዎች በሁለት መሰረታዊ ምክንያቶች ስህተት ሆነው እናገኘዋለን። የመጀመሪያው ስህተት ከድርጅት አሰራርና ዲሲፕሊን ጋር የተያያዘ ነው። በድርጅቱ አሰራርና ህገ ደንብ መሰረት የግንባር አባል ድርጅቶች በማንኛውም አጀንዳ ላይ ውይይትና ክርክር ካደረጉ በኋላ የመሰላቸውን አቋም መያዝና በአቋማቸውም ላይ ተመስርተው ክርክራቸውን መቀጠል የተለመደ ነው። በ2011 ዓ.ም በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ ህወሓትን ጨምሮ ሌሎች አጋርና አባል ድርጅቶች ጥፋቱ በአፋጣኝ ተጠናቆ ወደ ተግባር እንዲገባ ያለ ልዩነት ወስነዋል። በውሳኔው መሰረት ተጠንቶ በቀረበው ሀሳብ ላይ ደግሞ ሁሉም ድርጅቶች አስተያየታቸውን ሰጥተዋል። ጥናቱ እንዲዳብርም የበኩላቸውን ተሳትፎ አድርገዋል። በአሁኑ ሰዓት እየተካሄዱ ያሉ ውይይቶችም ከውሳኔው በፊት ጥናቱን የሚያዳብሩ ሀሳቦችን የማሰባሰብ ሲሆኑ፣ በዚህ ደረጃ በተካሄዱ የአመራር ውይይቶች ህወሓትም ሆነ ሌሎች አባልና አጋር ድርጅቶች ተሳትፈዋል፣ አስተያየታቸውንም ሰጥተዋል። የተሰጡ አስተያየቶች ጥናቱን ለማዳበር ወይም ያልታዩ ጉዳዮች በአግባቡ እንዲዳሰሱ ለማድረግ እንጂ የውሳኔ ወይም የአቋም ጉዳይ ሆነው የሚቀርቡ አልነበረም። በመሆኑም ይህ አጀንዳ ገና በጥናት ውጤት ላይ ውሳኔ ያገኘበት ደረጃ ላይ አልደረሰም። የመጨረሻ የውህደት ውሳኔ አሰራርን ጠብቆ ወደፊት የሚታይ ይሆናል። ጉዳዩ በዚህ ደረጃ ባለበትና የመጨረሻ ውሳኔ ተሰጥቶት የሁሉም ድርጅቶች አቅም ባልተገለጸበት ሁኔታ ህወሓት አስቀድሞ ለብቻው በተደጋጋሚ መግለጫ መስጠቱ የድርጅቱ አሰራርና ዲሲፕሊንን የጣሰ እንዲሁም ወቅቱን ያልጠበቀ በመሆኑ መታረም ያለበት ነው። የመግለጫው ሁለተኛው ስህተት ደግሞ ይዘቱ ነው። ህወሓት በተለያዩ መግለጫዎቹ ደጋግሞ የሚያነሳው ውህደቱ አህዳዊ መንግስት ለመመስረት የታቀደ አስመስሎ ማቅረቡ ነው። ፓርቲው ወደ አንድ ወጥ ፓርቲ በሚቀየርበት ወቅት ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸው እንደሚገፍና ፌዴራላዊ ስርዓቱ ፈርሶ አህዳዊ ስርዓት እንደሚመሰረት አድርጎ የሚያቀርበው ሀሳብ ለማደናገሪያ ካልሆነ በስተቀር ለመከራከሪያ የሚሆን ተጨባጭ ነገር የለውም። በመሰረቱ የአንድ ሀገር የመንግስት አወቃቀር የሚወሰነው በሁሉም ፖለቲካ ፓርቲዎች ተሳትፎና በኢትዮጵያ ህዝበ ውሳኔ እንጂ በአንድ ፓርቲ ፍላጎት ብቻ ሊሆን አይገባውም። ስለዚህ የኢህአዴግ ውህደት ለብቻው የአገሪቱን የፌዴራል ስርዓት የሚያፈርስ አድርጎ ማቅረብ ውሃ የሚቋጥር መከራከሪያ አይደለም።
ኢህአዴግ ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን ሀቀኛ ፌዴራሊዝምን እውን በማድረግ እኩልነትና ፍትህ የነገሰባት አንድነቷ የተጠናከረ የበለጸገች ኢትዮጵያን እውን ለማድረግ ይታገላል እንጂ የብሔር ብሔረሰቦችና ህዝቦች መብት የሚሸራረፍበት ምንም ምክንያት የለም። ጥናቱን ያስጠኑት ህወሓትን ጨምሮ ሁሉም የኢህአዴግ አባልና አጋር ድርጅቶች ሲሆኑ የውህደቱ መነሻ ሀሳብም ሆነ የጥናቱ ውጤት ከአህዳዊ ስርዓት ጋር ፈጽሞ ግንኙነት እንደሌለው ሁሉም ድርጅቶች በግልጽ የሚያውቁት ጉዳይ ነው። ስለሆነም ጉዳዩን ሁሉም የግንባሩ አባልና እህት ድርጅቶች በግልጽ የሚያውቁትና ወደፊት ውህደቱ ቢፈጸም ሁሉም የኢትዮጵያ ህዝቦች በግልጽ የሚገነዘቡበት ሆኖ ሳለ እንዲህ አይነት የተዛባ መረጃ መስጠት መሰረታዊ ስህተት ነው። ሌላኛው የመግለጫው ችግር የውህደት አጀንዳውን አሁን ያለው የለውጥ አመራር በድንገት ያወጣው በሚያስመስል መልኩ ማቅረብ ነው። ከላይ ለመግለጽ እንደተሞከረው የውህደት አጀንዳው መነሳት የጀመረው ረዘም ካሉ ዓመታት በፊት እንደሆነ ይታወቃል። ይህ ደግሞ በድርጅቱ ጉባኤዎች፣ ምክር ቤትና ስራ አስፈጻሚ ስብሰባዎች፣ ቃለ ጉባኤዎች ላይ ተመዝግቦ የሚገኝ እውነት ነው። ሌላው ቀርቶ በአሁኑ ሰዓት ተጠናቆ ለውይይት የቀረበ ጥናት የተጀመረው አሁን ያለው አመራር ወደ ኃላፊነት ከመምጣቱ በፊት እንደሆነ በግልጽ የሚታወቅ ነው። አሁን ያለው የለውጥ አመራር የስራው ነገር ቢኖር ለረጅም ዓመታት በልዩ ልዩ ምክንያት ሲጓተት የቆየውን ጥናት እንዲጠናቀቅ በማድረግ ለውሳኔ የሚቀርብበት ደረጃ ላይ ማድረስ ብቻ ነው። ስለሆነም በድርጅቱ ስም በሚወጡ መግለጫዎችም ሆኑ አንዳንድ አመራሮች በሚሰጧቸው ማብራሪያዎች የውህደቱን ሀሳብ አዲሱ የለውጥ አመራር በስልጣን ላይ ለመቆየት ሲል እንዳወጣው አስመስሎ ለሕዝብ ማቅረብ የተሳሳተ በመሆኑ ተቀባይነት የለውም። በአጠቃላይ ኢህአዴግን ወደ አንድ ህብረ ብሔራዊ ውህድ ፓርቲ የመቀየሩ ሀሳብ ዋነኛ ምክንያቶቹ አሁን ያለው የግንባሩ አደረጃጀት አባል ድርጅቶች የጋራ አሰራርን በሚሰጡ ጊዜ የድርጅቱ የውስጥ ጥንካሬ አደጋ ላይ የሚወድቅ መሆኑ፣ የግንባሩ የተጠናከረ ሀገራዊ አንድነት በመፍጠር አንድ የፖለቲካና የኢኮኖሚ ማህበረሰብ የመፍጠር ግቡን በተሟላ ሁኔታ ማሳካት አለመቻሉ፣ አጋር ተብለው የሚጠሩ ድርጅቶችን ከውሳኔ ሰጪነት ያገለለና የሚመሯቸውን ክልሎችና ህዝቦች አቃፊ ባለመሆኑ ማንኛውም የሀገሪቱ ዜጋ በቀጥታ የድርጅቱ አባል ሆኖ መታገል የሚችልበትን እድል የሚሰጥ ያለመሆኑና ሌሎች ተያያዥነት ያላቸው ችግሮችን ለመፍታት የሚያስችል አደረጃጀት እንዲኖር ታሳቢ በማድረግ እንጂ ህወሓት በመግለጫዎቹ ባስቀመጣቸው ምክንያቶች እንዳልሆነ መላው የኢትዮጵያ ህዝብ እንደሚገነዘቡት እንተማመናለን። በተጨማሪም ከዚህ አጀንዳ በተያያዘ በቀጣዮቹ ጊዜያት በየደረጃው የሚገኙ የድርጅቱ መዋቅሮች ወይም መድረኮች የሚወስኗቸውን ውሳኔዎች የድርጅቱ አሰራር በሚፈቅደው ዲሲፕሊን መሰረት ለመላው የድርጅታችን መዋቅርና ለሀገራችን ህዝቦች መረጃዎችን የምንሰጥና ግልጽ እያደረግን የምንሄድ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን። እንግዲህ ከኢህአዴግ ምክር ቤት ጽሕፈት ቤት የሰጠው መግለጫ ይሄን ይመስል ነበር። አሁን ደግሞ ወደ ዜናዎቻችን እናልፋለን። አብራችሁን ቆዩ። ዛሬ ጠዋት በተከሰተ የትራፊክ አደጋ የ10 ሰዎች ሕይወት አለፈ። በአዊ ብሔረሰብ አስተዳደር ባንጃ ወረዳ ከእንጂባራ በቅርብ ርቀት የሚገኘው ዘንገና ሐይቅ አካባቢ በተከሰተ የተሽከርካሪ ግጭት አደጋ የሰዎች ሕይወት አልፏል። አደጋው የተከሰተው ከባህር ዳር የተነሳ የሕዝብ ማመላለሻ አውቶቡስና ከቲሊሊ ወደ እንጂባራ አቅጣጫ በመጓዝ ላይ የነበረ ሚኒባስ ዛሬ ከጠዋቱ 12 ሰዓት ላይ ፊት ለፊት በመጋጨታቸው መሆኑን ፖሊስ አስታውቋል። የአደጋው ምክንያትም የተጣራ መሆኑን የባንጃ ወረዳ የትራፊክ ተቆጣጣሪ ዋና ሳጅን ዘመኑ ቅዱስ ለአመድ ገልጸዋል። በአደጋው የሚኒባሱ አሽከርካሪ ጨምሮ የ10 ሰዎች ሕይወት አልፏል። ከሚኒባስ ውስጥ የነበሩ አምስት መንገደኞች ደግሞ ከባድ ጉዳት ደርሶባቸው ወደ እንጂባራ ሆስፒታል ተወስደዋል ብለዋል። በአውቶቡሱ ውስጥ የነበሩ ሁሉም መንገደኞችና አሽከርካሪው ምንም አካላዊ ጉዳት እንዳልደረሰባቸው የትራፊክ ተቆጣጣሪው ተናግረዋል። 20 ዓመታት ያስቆጠረው የጥቁር አባይ ቆዳ ፋብሪካ ተዘጋ። ባለፉት 20 ዓመታት የቆዳ ምርቶችን በማምረት ወደ ውጭ በመላክ የሚታወቀውና በደብረ ብርሃን ከተማ ከቀዳሚዎቹ ፋብሪካዎች ውስጥ የሚጠቀሰው የጥቁር አባይ ቆዳ ፋብሪካ የአካባቢ ብክለት በማስከተሉ መዘጋቱ ተገለጸ። የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ደስታ አዳርጌ በተለይ ለአዲስ ዘመን ጋዜጣ ዝግጅት ክፍል እንደገለጹት ከ2 አስርተ ዓመታት በላይ ያስቆጠረው ፋብሪካው በአካባቢ ብክለት ምክንያት ከነዋሪዎች በተነሳ ተደጋጋሚ ቅሬታ እንዲዘጋ መደረጉን አረጋግጠዋል። ፋብሪካው ቀደም ሲል ለበርካታ ዜጎች የስራ ዕድል የፈጠረና በአመሰራረቱም ከቀዳሚዎቹ ውስጥ የሚጠቀስ ነበር። ይሁንና ከከተማው መስፋት ጋር ፋብሪካው ያለበት ስፍራ ዋና የመኖሪያ ማዕከል ሆኗል። ሲጠበቅ የነበረው የጠቅላይ ሚኒስትር አብይ አህመድ መደመር መጽሐፍ በዛሬው ዕለት ጥቅምት 8 ቀን 2012 ዓ.ም በሚሊኒየም አዳራሽ 8000 የሚጠጉ ኢትዮጵያውያን በተገኙበት ይመረቃል። እንዲሁም ከ30 በላይ ከተሞች ላይ ይመረቃል። ይህ መጽሐፍ ኢትዮጵያ በቀጣይ የምትከተለውን የኢኮኖሚ፣ ፖለቲካዊና የውጭ ግንኙነት አቅጣጫ የሚተነትንና ፍኖተ ካርታ የሚያስቀምጥ ነው። አዳዲስ መኪኖች ላይ የቀረጥ ቅናሽ ተደረገ። ዓለም አቀፉ የጉምሩክ ድርጅት በየ5 ዓመቱ የሚያሻሽለውን መጽሐፍ መሰረት በማድረግ ከ2 ዓመት በፊት ተከልሶ መጠናቀቅ ይገባው የነበረው የታሪፍ መጽሐፍ በማዘጋጀት ያጸደቀው የገንዘብ ሚኒስቴር በአዳዲስ መኪኖች ላይ የ5% ቅናሽ አድርጓል። ለሰዓቱ የያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስላዳመጣችሁ እናመሰግናለን። አብሬያችሁ የቆየሁት መቅደስ ድረስ ነበርኩኝ። መልካም ጊዜ።